መንገድ ሂድ
እኔ ሙኒትዬ ይኸውልሽ፣ እኔ ከመሲ ጋር ብቻ ነው ያወራሁት። ከአንቺ ጋር ማውራቴን ራሱን የረስቼዋለሁ። ከአንቺ ጋር ያወራ ነው። አሁን ይሄ ጉዳዩ ከሆነ በኋላ ነው ደውለሽልኝ። I think ፓስፖርትና ID ዋን ልከሽልኝ።
No, no, no፣ አንተ no እንዴ ሚኪ፣ አንተ ሀቢባ ጋር ከመግባት አንድ ቀን በፊት ከኔ ጋር ተነጋግረሃል።
እኔ ይኸውልሽ ሙኒትዬ፣ አመንሽኝም አላመንሽኝም እኔ ጭንቅላቴ ልክ አይደለም። አመንሽኝም አላመንሽኝም ማለት ነው። በጣም እኔ stress አልችልም። ቤተሰቦች ያውቃሉ። ምንም stress አልችልም። እኔ ማን ጋር እንዳወራው ምን እንዳልኩ ምንም የማውቀው ነገር የለኝ። አንድ ማወቅ ያለብሽ ነገር ይሄ ጉዳይ ውስጥ መግባቴን ይኸውልሽ ኢትዮጵያ ሆኜ ነው እዚህ ገደል ውስጥ መግባቴን ሁሉም ሰው ነግሮኝ ሮጬ መጥቼ እዚህ ጋር ጉዳዩን እንትን ለማለት ያሰብኩት። ሴትየዋ ዛሬ ነገ እያለች ዛሬ ነገ እያለች አደጋ ውስጥ ከታኝ የሄደችው እሷ ናት። አደጋ ውስጥ ከታኝ አታላኝ ሁሉን ነገር አበለሻሽታ የሄደችው ማለት ነው። እኔ ምንም አይነት የካናዳን process የለኝም። ምንም አይነት ነገር የለኝም። እኔና እሷ የተገናኘንበት promotion ነው። በእርዳታ ሰው support ታደርጋለች። ሁሉም ሰው እንደሚያውቀው promotion ሰራውላት። የመጀመሪያ promo ከቤተሰቤ ጋር አለ ቪዲዮ። አሁንም ደግሞ ይሄንን promotion ሰራውላት። ስሰራላት በእምነት ነው። በቃ ምንም ነገር በእምነት በቃ ያንን ላከችልኝ። ይኸው idea ውን ሀሳቡ ኢትዮጵያኖች እንደሚደግፍ እንደሚረዳ ያንን ይዤ ሰራውላት። ጉዳዩ ደግሞ አቢባም ደውላ አንተ ይሄ ጉዳይ እኮ በጣም ያስጠይቃል ምንድን ነው ምናምን ስትለኝ አይ እኔ ያለውን ነገር ይሄ ልካልኛለች፣ ይሄንን እሷ በህጋዊ መንገድ ራሷ ትጨርሰዋለች፣ በህጋዊ መንገድም ጨርሳለሁ ነው ያለችኝ ሴትዮዋ ስትል፣ ከዛ በኋላ ያንን አድርጌ እኔ እንትን አልኩ። ከዛ በኋላ ጉትጎታው ይሄ ጉዳይ ሚኪ ይሄ ጉዳይ ጉትጎታው ሲበዛ ትኬቴን አልኩና ቶሎ አድርጌ ዱባይ መጣሁ። በያውኑኑ ስንላት ዛሬ ስንላት ነገ ስላት ነገ ስላት ብላ ቆይታ ቆይታ እንትን አለች ማለት ነው፣ ተሰወረች ማለት ነው። እኔንም እዚያ ቤተሰቦቼንም እዚያ በልታ ገንዘቡን ምናምን እኔ ቢያንስ እኔ እንደዚህ ከእሷ ጋር እንዴት ቦድናለሁ? ቢያንስ ቤተሰቤ እንዴት
እንደ አንድ ኢትዮጵያዊ ስሙን እንደገነባ አንተ ራስህ ታውቀዋለህ፣ ከየት ተነስተህ የት እንደደረስክ። በብዙ መልካም ስራዎች ትታወቃለህ። በመልካም ስራዎችህ ላይ እንኳን የተተቸኸውን ነገር ታውቀዋለህ አንተ። እኔ እሱን እዚህ ጋር ማንሳት አልፈልግም፣ አንተ ታውቀዋለህ። ይሄ ሁሉ እንከን እያለብህ አንተ በውስጥህ የምታውቀው በዚህ ሰዓት ስምህ ሲነሳ ለማጥራት አለመሞከርህ just ሰዎችን ዝም ማሰኘት ያውም ደግሞ even በጓደኞቹ ገንዘብ።
አሁን አቢባ በዚህ ጉዳይ ማለት ነው ባለፈውም በ voice ወቅሼሻለሁ። ይሄ ጉዳይ በእርዳታ ምንም መሆን የለበትም። ጉዳዩን በደንብ በህግ አካል እስከ ኢንተርፖል እስከፈለጉ ይሄዱበት መጠየቅ እችል ነበረ። ሀቢባ በእናትሽ አሁን በዚህ ጉዳይ ተናገሪ። እርዳታ ውስጥ እንደዚህ support ተደርጎ የልጆቹ ብር ምናምን ተብሎ መሸፋፈኑ ሀቢባ ተናገሪ እስኪ ይሄንን ሀቅ አውጪ እስኪ በእናትሽ። ጉድ ነው የሆንኩት እኔ በቃ በዚህ ጉዳይ ጉዳዩ በደንብ መሄድ ነበረበት።
ተረጋጋሽ።
መሄድ ነበረበት ጉዳዩ። አየሽ እኔ በዚህ ሁሉም ሰው
ልንገርሽ፣ ሶስት ሰዎች voice አድርገው ሚኪ ላጠፋው ጥፋት መክፈል ስላለበት እናግዘዋለን ሲሉ voice ኣቸውን forward አደረኩለትና ይኸው ሰዎች እናግዘው እያሉ ነው። በቃ እኛ ጓደኞችህ እናግዘዋለን። ስለዚህ እነዚህ ምስኪኖች የተበደሉ ሰዎች ገንዘባቸው ተከፍሎ ሴትዮዋ በህግ መጠየቅ አለባት። እሱ እኮ መክፈሉን እኮ የተስማማው እኮ እነዚህ ምስኪኖች ልጆቻቸውን ከትምህርት ያቋረጡ እራሱ እኮ ትናንትና በቤቱ እኮ ተናግሮታል።
እኔ
ለምን እሱ በወንጀል እንደሚያስጠይቀው አያውቅም። ይሄንን ሀቢባ
በወንጀልም ለመጠየቅ ነው።
ለማውራት ready ስትሆኑ mute ኤን አበራለሁ እድል ሲሰጠኝ።
አንቺ አውሪ ሀቢባ፣ ይሄን አቄን አውጪልኝ። እኔ ምን አይነት ነገር ውስጥ ነው የገባሁት?
እሺ ሚኪ ቅድምም ተናግሮታል። ሀቢባ ይሄ ነገር በህግ ያስጠይቅሃል። ቪዲዮውን እንዳየው እንዴት የህገወጥ ደላላ የህገወጥ ዝውውር ቪዲዮ ትሰራለህ ብዬ ጠይቄው ራሱ አሁን ተናግሯል አይደል? እንዴት እንደዚህ አይነት ቪዲዮ ትሰራለህ ስለው ማሂ እኮ ናት አምናታለሁ፣ እህቴ ናት አምናታለሁ አለኝ። Okay ካመንካት መብትክ ነው። እኔ ደግሞ
ኧረ አምናታለሁ አምናታለሁ in a sense ምን ማለት ነው አቡዬ? አሁን ደግሞ ወደዚህ ጥሩ ሰው ናት።
ጥሩ ሰው ናት፣ ጥሩ ሰው ናት፣
አዎ ጥሩ ሰው ናት። በእርዳታ ነው በምድረ ማቃት እህቴ ናት። አንቺንስ እህቴ ነሽ እልሽ የለ እንዴ? እኔ ሁሉም እህቶቼ ናቸው እ
እኮ እህት ስለምታምናት እርዳታ ላይ ስለምትሰፖርት መልካም ሰው ስለመሰለች
መልካም ሰው ናት። መልካም ሰው ናት። እህቴ ናት። እህቴ ናት። መልካም ሰው አምናታለሁ።
ተረጋጋ እንዴ፣ ሳትጮህ ተረጋጋ።
እኔን እኮ ሁሉም ነገር ውስጥ ከተታችሁኝ እኮ።
ማን የከተተክ? ምንድን ነው?
ሁሉም ይኸው ሁላችሁም ከተታችሁኝ እኮ እኔን በቃ ዋናው ሆንኩኝ እኮ።
እኔም ሚኪ እኔ ለአንተ ብዬ እዚህ ጋር እንደዚህ እየተረገጥኩ እኔም እንደዚህ
አይደለም አይደለም፣ አይደለም ሀቢባ፣ ይሄ ሁሉ ሲጀመር ሰው ለመደፋፈን የፈለግከው አንተ ይሄ እርዳታ ተከሰሰ ሲባል አንቺ ጋር የመጣሁት አክብሬሽ ነው።
አላህ ያክብርህ።
ተከሰሰ ሲባል አክብሬሽ የመጣሁት።
አላህ ያክብርህ።
አዎ፣ እርዳታውን ሰዎቹ ይሰጣ። አሁን ይሄ እኮ ነው እኔን እኮ አሁንም ሙኒትም የጠየቀችኝ ያለችው ይሄ ጉዳይ ያስጠረጠረኝም እኔ ብሩን ሰጥቼ ሸፋፍኜ ዞር የምል እኮ ነው የሆነው ሰው ጠቅላላ።
ያ ከመሰላቸው እኛ ዜድ 50,000፣ የደንቢዋ 50,000፣ ዳይመንድ፣ ሉላ ሀሰን እና ቃሌ ሌላ ማን ነበር? ፋይዳ ሬስቶራንት ቃል የገቡት ተውት እንላቸዋለን፣ አይከፈልም። ስለዚህ ሴትዮዋ አንተ እዳህን መክፈልህ በአንተ ምክንያት የተበሉ ሰዎች መክፈልህ
ምንም እኔ አሁን ይኸውልሽ በቃ እስከ መጨረሻው ህግ ድረስ ይሂድ። ወንጀለኛ ከሆንኩኝ በአደባባይ ልጠየቅ በቃ እ?
ሀቢባ፣ ከይቅርታ ጋር እኔ አንድ ጥያቄ ልጠይቅሽ አንቺን። አንቺ ካለሽ experience አንጻር ትንሽም የተባለ case ትልቅም የተባለ case ፈትሻል እስካሁን ድረስ። ይሄ መንገድ ከግብ የሚያደርስ መስሎሽ ነበር? መፍትሄ መስሎሽ ነበር?
ምኑ?
መፍትሄ መስሎሽ ነበር ይሄ ነገር?
ገንዘብ መክፈሉ፣ እዳውን መክፈሉ?
ምክንያቱም በእሷ የተበደሉት እሱን ብቻ ያወጣዋል እንጂ ይሄ ነገር በእሷ የተበደሉት በጣም ብዙ ሺዎች ናቸው። እነዛንስ ምን አስበሽ ነበረ?
በጣም ጥሩ ጥያቄ። እሺ፣ እነዚህ በሚኪ የተበደሉ ሰዎች፣ በሚኪ ማስታወቂያ አይተው ገንዘብ የከፈሉ ሰዎች እንዳለ ድሃ፣ የልጆች እናት፣ ልጆቻቸውን ትምህርት ያቆሙ ስለሆኑ ፍርዱ ጊዜ ስለሚወስድ ሴትዮዋ እስክትያዝ ድረስ እነዚህ ሰዎች ለደረሰባቸው ነገር መጽናኛ መጠበቂያ፣ ሴትዮዋ አሁን እኮ ጊዜ ይፈጃል አይደል? ሴትዮዋ ካለችበት ሀገር በፌዴራል ፖሊስ ተከሳ፣ ፌዴራል ፖሊስ ለውጭ ጉዳይ አመልክቶ፣ ውጭ ጉዳይ ለኤምባሲ ጽፎ፣ በኤምባሲ በኢንተርፖል እስክትያዝ ጊዜ ይፈጃል። እስከዛ እነዚህ ሰዎች ካሳ ገንዘባቸውን ከሰውም ተበድረው እንትን ያሉ አሉ፣ እዳቸውን እንዲከፍሉ እንጂ እኮ የሴትዮዋ በህግ መጠየቅ እኮ መቼም ነው እኮ የማይቀረው። እኔ እኮ ሴትዮዋ 57 ሚሊዮን ብር የበላችዋ አንድ አይነት ሰው መሆናቸውን ያወኩት እኮ የዛን ዕለት ነው። ዮናስ የሚባለው ልጅ መጥቶ በ comment ነው እኮ የነገረኝ። Comment ላይ ሀቡ እኛን የበላችን ሴትዮ ራሷ እኮ ናት ያለኝ እኮ በ comment እሱ ነው እንጂ እኮ እኔ ማሂን እኮ በመልክ አይቻት አላውቅም፣ በአካል አግኝቻት አላውቅም፣ ቪዲዮ አብርታ አታውቅም። አንድ አይነት ሰው መሆናቸውን እኮ አላውቅም ነበር። ዮናስ የዛን ዕለት መጥቶ በሚኪ ጉዳይ ስናወራ comment ላይ ሲጽፍልኝ ነው። ገባሽ? ተረዳሽ? ለሰዎቹ ለደረሰባቸው ነገር የተበደሩ ብድራቸውን እንዲመልሱ፣ ልጆቻቸውን እንትን ያሉ የተጎዱ ሰዎች at least ገንዘቡ ተከፍሏቸው ህግ ፍትህ እስክታገኝ፣ ሴትዮዋ እስክትያዝላቸው፣ እስክትታሰርላቸው ድረስ እንደ ካሳ እንዲሆናቸው፣ እንደ መጽናኛ፣ እንደ መጠበቂያ እንዲሆናቸው ነው። ሰዎች ደግሞ ሀሳቡ የመጣው ከፋይዳ ሬስቶራንት፣ ዳይመንድ፣ ሉላ ሀሰን voice አረጉልኝ። ሶስት ሰዎች voice ኡን ቀጥታ ነው ወደ ሚኪ forward አድርጌ የውልክ እናግዘውና ይክፈል እያሉ ነው። ምን ይመስልካል? እኛ ጓደኞች ካግዘን ከፍለክ ከዛ ሴትዮዋ በህግ ብትጠየቅ ስለ እሺ አለ። በቃ ይህ ነው ያለው ነገር። በተረፈ ግን ሚኪ 57 ሚሊየን የዘረፈች ሌባ መሆኗን እንደሚያውቅ አላቅም ነበር እስከዛን ሰዓት።
እኔ አላቅም፣ እኔ አላቅም።
ሙኒት ያውቃል እያለች ነው። ሙኒት መሲ ብርጅስቶን ከ August 31 መሲ ብርጅስቶን መብረቁ ቤት ፎቶዋን አይቶ ደውሎልኝ ነው ብላለች። መሲ ብርጅስቶን ገብታ ለምን መጥታ አትናገርም?
እኔ አላቅም፣ እኔ አላቅም። ይኸውልሽ ልንገርሽ፣ እኔ ትኩረቴ ሌላ ቦታ ነው። ይህን ጉዳይ ሁሉ አላቅም ነበረ። ሴትየዋ የወጣላት አጭበርባሪ ነች። እንደዛ ሀቢባ እኔን እነዛ በቃ ልጆቹ ይረዱ እስከዛ ወንጀለኛውን እንፈልግ ስትኝ ጉዳዩ ትኩረቱ ሁሉ ነገሩ አሁን እኔ ላይ ሊመጣ የቻለብኝ ምክንያት ይሄ ገንዘቡን እመልሳለሁ ያልኩበት ነው። ምክንያቱም ኃይለኛ ብር ኮሚሽን ወስጃለሁ። ከዛ በኋላ ከዛ ኮሚሽን ላይ ብከፍል ችግር የለውም፣ ይሄ ይድበሰበስልኛል። ሰው ሁሉ expect ያደረገው ሀቢባ በዚህ ጉዳይ አንቺ ነሽ እዚህ ውስጥ ያስገባሽኝ፣ እዚህ ውስጥ for real ማለት ነው። ይሄ በጭራሽ ይሄ የእርዳታ case መነሳት አልነበረበትም። አሁን ይሄ የእርዳታ ጉዳይ ጠቅላላው የሰዎቹ ብር ይመለሳል ማለት ያንን መልሼ እኔ አድበስብሼ እያለፍኩ ነው የሚመስለው። ይኸው የነገሩ ሁሉ owner የሆንኩት በዚህ ነው።
ይቅርታ ጋር ለመወቃቀስ በኋላ ትደርስበታለህ።
አይደለም፣ አይደለም፣ no፣ አይደለም። እኔ አሁን ሰዎቹ ብራቸው ይመለስ ተብሎ እኔ ትኩረት የተደረገብኝ ለዛ ነው። እኔ ግን በየዋህነት ሰዎቹም no እኔም ላውራ፣ ቆይ እኔ ላውራ፣ በቃ በቃ ሁሉም ነገር አሁን እኔ ላይ መጥቷል። At the end of the day እኔ ነኝ ዋናው ሌባ።
እናግዘው ሲሉ forward ማድረጌ እነዚህ ሶስቱ ሰዎች ዳይመንድ፣ ፋይዳ ሬስቶራንት ሉላ ሀሰን እናግዘው ሲሉ ሶስታቸው voice ሲልኩልኝ በዋትሳፕ ወደ ሚኪ forward አድርጌ እናግዘው እያሉ ነው ማለቴ ይሄ ስህተት ነው። ከዛ ውጭ ግን ሚኪ ለታሜ የሴትዮዋን የላክልኝን account number ሙሉ ስሟን የላክልኝን ልኬ ታሜ system ላይ እይልን ከኢማራት ወጥታለች አልወጣችም። እኔ እስከዛም ሰዓት ድረስ አንተ የ57 ሚሊዮን ብሩ እንደምታውቅ አላውቅም ነበር።
አንተ ምንም ነገር ሳታውቅ account ቷ እንዴት ሊኖር ቻለ?
Account
Account ቷ ነው ቴሌግራም ላይ group ይኸውልሽ፣ group ኡ ላይ ያስገቡት በማለት የፍራሽዋ ነው።
ሁሉ ነገር
ቴሌግራም group ኡ ላይ ጠቅላላ ያስገቡት ማለት ነው። በራስሽ ካልሆነ አናምንም ብለዋት ከ group ኡ ላይ ከቴሌግራም group ኡ ላይ ነው account ቷን ያገኘኋት። እኔ account ቷን አላውቀውም ጭራሽ።
እሺ።
ጭራሽ።
ሌላው ጥያቄ ለሀቢባ። ሀቢባ፣ ከዚህ በፊት ተስፍሽ ቅንልቦችን ተስፋዬ ቤት ጀጎል ቤት አግኝቸው ስንጠይቀው ምንም አይነት የነገርሽው ነገር እንደሌለ ነው የተናገረው። ምንም የሚያውቀው ነገር ጭራሽ በጣም aggressive ሆኖ ምንም ስለዚህ ጉዳይ ስለ ቴሌግራም ምናምን ያልሽው ነገር እንደሌለ ነው የተናገረው።
ለመንገሬ ማስረጃ ለማቅረብ እችላለሁ። ለመንገሬ ማስረጃ አለኝ። እኔ ለእያንዳንዱ ለምናገረው ነገር ማስረጃ አለኝ፣ ለሁሉም ነገር።
ከይቅርታ ጋር ብትጠሪው፣ እኛ ቀርተ ነው፣ እኔ specially ጠርቼው ስለማላውቅ ብትጠሪው።
እኔ እጠራዋለሁ።
በመሀል ወደ ዋና ጉዳይ እንዳንረሳ ሚኪ፣ ዛሬ ቀጠሮ ነበረን እና ምን አደረጋችሁ? ክስ መሰረታችሁ እዛ ባሉት ልጆች ዱባይ ላይ?
አዎ፣ process ላይ ነገ ዛሬ ነገ እያለች እኔን ጭንቅላቴን እንትን እስከ ማለት ድረስ አደረሰችኝ። መጨረሻ ላይ የመጨረሻ መሲን መናገር እንደምትችለው የመጨረሻ ይሄንን ልጅ ቶሎ ብለሽ ከዚህ ጉድ ቶሎ ብለሽ አሳይ፣ ነገውኑ እንጠራ ብለን ዱከም ቀጥረናት እስከ 12 ሰዓት ድረስ ቀረች። ሴትዮዋ የውሃ ሽታ ሆና ቀረች። ከዛ በኋላ እኔ አሁኑኑ ሚዲያ ላይ እወጣለሁ ብዬ ሚዲያ ላይ ወጣው። ምክንያቱም ሰዎቹ በህገወጥ ዝውውር እንዳልጠየቅ ሰዎቹ ከሀገር መውጣት እንደሌለባቸው መጀመሪያ በሌላ group እንኳን ከፍታ ይህን ጉዳይ አድርጋ ከሆነ ብዬ እንኳን ጠቅላላ ሰዎቹን ከሀገር እንዳይወጡ ቪዲዮ ሰራው። አንድ ሰው employment ሳይዝ ከዛ አገር እንዳይወጣ ብዬ ቪዲዮ ሰራው። ሰዎቹ ተደናገጡ። ምንድነው? ቆይ ተረጋጉ። ከሴት ይሄ ነው አቋሜ፣ employment ቪዛ ምናምን ምናምን ብላ ሸውዳችሁ ከሀገር ካስወጣቻችሁ እኔን ገደል ልትከት ስለሆነ መሲም ማናገራታለች፣ የሚያውቁም ሰዎች አናግረዋል። አይሆንም ብዬ አረጋጋዋቸው። ከዛ በኋላ ቀጥታ ሴትየዋ ቢደወል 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 የለችም። ቀጥታ ሚዲያ ላይ አንቺ ቤት ተከሰስኩኝ መጥቼ ያለውን ነገር ስለ እማቀው ብቻ ስለማቀው ስለ ላዳ ማስታወቂያው ብቻ አስረዳውኝ ማለት ነው። እኔ ስለ 57 ምናምን ሚሊዮኑ የማቀው ታሪክ የለኝም። እኔ ስላጭበረበረችውም እኔ እግዚአብሔር በሚያውቀው ያንን ቪዲዮ ከሰራው ከ3 ቀን በፊት፣ ከዛሬ አሁን ዛሬ ወይ 3 ቀን 4 ቀን ይሄ ጉዳይ ከመጣ በኋላ፣ አጀንዳው ከመጣ በኋላ ከስንት ቀን በፊት ነው ማቀው ይሄን ጉዳይ። በቃ እሷ አጭበርባሪ መሆኗን አይምሮዬ እንኳን ሊቀበል አልቻለም። ትልቅ company ያላት ምንም ልታደርገኝ አትችልም፣ አዋርዳታለሁ እንዲህ እንኳን ብታጭበረብረኝ ብዬ ነው የከላከችልኝ መረጃ ጋር አድርጌ ያን ማስታወቂያ ሰርቼ እንደዚህ ገደል የገባሁት። እኔ ስለዛ ጉዳይ 5 ሳንቲ የማቀው ነገር የለኝም። ስለ 57 አጭበርባሪ መሆኗ በዚህ ገብቶ በዚህ ወጥቶ ማቀው ምንም እንደውም በይበልጥ በዚህ ጉዳይ ሊያውቁ የሚችሏት አጠገቧ የነበሩ ሰዎች ናቸው። እኔ እዚህ አልኖር ምን አልል ተቀባይነቴን በህዝብ ዘንድ ያለኝን እውቅና እኮ ነው እሷ ጠብቃ እንደዚህ አድርጋ እንትን ያለችው ፈልጋ እኔ ጋ የመጣችው። ጠቅላላ ደግሞ እያንዳንዱን ነገር ከኔ ጋር ለማያያዝ ብር እንኳን የለኝም ብላ የማስታወቂያውን ገንዘብ እኔ ነኝ transfer ያደረኩልሽ አይደለም።
የፀጉር ቤቱን ማስታወቂያ።
የፀጉር ቤቱን ማስታወቂያ ብር የለኝም እንኳን ብር የለኝም።
እሺ አንዴ ተረጋጋ። ኤፕሪል 12 ቁጥሯን ላክልኝና መኪናው ቁጥርሽን የላከልኝ ማስታወቂያ ትፈልጋለች ብሎኝ ነው ብዬ አውርቻት፣ አዎ ማስታወቂያ ለፀጉር ቤቴ እንድትሰሪልኝ እፈልጋለሁ ብላ ቪዲዮ ፀጉር ቤቷን ቀርጻ ልካልኝ voice over አድርጌ post አደረግኩኝ። Post ከማድረጌ በፊት እኔ ክፍያ ነው የምፈልገው፣ ሳይከፈለኝ ማስታወቂያ አልሰራም ስላት ሚኪ ይከፍልሻል ብላ ለአንተ account ልኬ ከአንተ account ነው ወደ እኔ account የማስታወቂያ ፀጉር ቤቱን ያስተዋወቅኩበት የተከፈለኝ።
አዎ፣ አንቺ ማስታወቂያው እንደሰራሽ እንደ ሐሙስ ሆኖ ማስታወቂያው የፀጉር ቤቱ እንደ ሐሙስ ሆኖ ማመት ባል ቶሎ መሆን አለበት ብላ ስትጨቀጭቀኝ እኔ ያን promotion ሰርቼ የዛ promotion የማስታወቂያ እንኳን ከ family ጋር ከቤተሰብ ጋር ነው የሰራውላት ቪዲዮ እኔ ጋር ያን ብር እንኳን ሳይከፈል ይህንን ስራልኝ አለች። እኔ trust አረጋታለሁ። ሰው support ታረጋለች በእርዳታ፣ እዚህ ጋር company አለ። Trust አድርጊያት የኔንም ብር ሳትከፍል ይህንንም እንትኑን ያንቺንም ማስታወቂያ ስጥልኝ አለችኝ። በቃ trust እኔ ሰው እኔ ስላመንኳት ብቻ ለአንቺም transfer አረኩልሽ በራሴ account ያን 100,000 ብር transfer አረኩልሽ። ከዛ በኋላ
አሁን እኔ ለሙኒት ጥያቄ መጠየቅ ይፈቀድልኝ፣ ማስረጃ ስለ ያለችውን እንድታቀርብ። አንደኛ አንተ ከማሂ ክፍያ ለመቀበል ማስረጃ፣ ሁለተኛ ደግሞ አንተ
የአይን እማኞች ናቸው።
Thank you። እሺ፣ መሲ ገብታ ተናግራ መሲ ምን አለች? መብረቁ ቤት ፎቶዋን ሲያይ ሚኪ ነው ደውሎ የነገረኝ አለች። ስለዚህ ሚኪ ደግሞ አይደለም፣ እኔ ለማሂ ነው የመሲን ቁጥር የሰጠሁት አለች። ይሄ ነገር መጥራት የለበትም።
እኮ መሲ እዚህ ናት አይደል? እኔ
መሲ መታለች። መሲ
No፣ አጠገቤ ነው ያለችው እኮ መሲ።
የአይን እማኞቹ በህግ ፊት ቃል ለመስጠት ፈቃደኞች ናቸው።
እኔ ነኝ እንደ ነገርኩሽ።
እዚህ ሀገር ላይ እኔ ከእሱም በላይ ምናልባት ከአንቺም ከሌሎቹም በላይ ህጉን አውቀዋለሁ። እርግጠኛና evidence ሳያሳዩኝ እዚህ ጋር መጥቼ አላናግረውም በፍጹም። እንደ ሚኪ አካሄድ
ማስረጃ አለሽ ማለት ነው። ሚኪ ካናዳ ሊሄድ ወደ ዱባይ እንደመጣ ማስረጃ አለሽ?
አዎ፣ ልጆቹ ማስረጃ አላቸው።
ማስረጃ ሙኒት ለምን አንድ ማስረጃ እንኳን አላሳየሽም እኮ?
የንግግር ማስረጃ ነው ሀቢቢ። እኔ የሀገሪቱን ህግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ ምን ማሰማት እንደሌለብኝ አውቃለሁ።
Okay፣ ስለዚህ
እኔ እዚህ ጋር መናገርና ማሳወቅ የፈለኩት ዋናው point ኤ መሲ ብሪጅስቶን
ኤምባሲ፣ እኔ ኤምባሲ ገብቻለሁ። በካናዳ ጉዳይ ኤምባሲ ገብቻለሁ።
ማንን አስገብታለች እሷ? ማንን ኤምባሲ አስገብታለች?
እና process ለእኔ ተጀምሯል። የካናዳ process
ሊደረግልህ ልትጨርስ ነው አንተ እዚህ የመጣኸው።
ኧረ አይደለም።
ልታጣራ አይደለም።
ይኸውልሽ አቢባ፣ ኧረ ስሙ፣ ኧረ የኢትዮጵያ ሕዝብ ስሙ።
ከወጣህ በኋላ ልንገርህ።
እቺ ሴትዮ ሙኒት የምትባል ይኸውልሽ ከዚህ ሰራተኞቹ ከእዛው አጠገቧ የማህሌት ፀጉር ቤት ከሚሰሩት ነው መረጃ የሰበሰበችው። 1,600,000፣ no, no, no።
አሁን እነሱን አሁን ልጠሪያቸው ትችያለሽ።
አዎ፣ አስገቢያቸው። ከእነሱ ነው መረጃ የሰበሰበችው። እነሱ ደግሞ ተበልተዋል። እነሱ ደግሞ ተበልተዋል። አሁን እኔ ይሄኛውን የመኪናዎቹን የላዳሽ የታክሲዎቹን ብር ከፍላለሁ ስላልኩኝ የእነሱንም እንድከፍል ነው መሰለኝ እኔን እዚህ ውስጥ እየከተቱኝ ያሉት። እኔ ምንም አይነት process የለኝም ከእሷ ጋራ።
ሚኪ፣ ሚኪ፣ እነሱ እጅ ላይ ንብረት አለ። Okay፣ እነሱ ንብረቷን ገንዘባቸውን የሚጠይቁ ናቸው።
በሌለኝ process እኔ ይሄን ጉዳይ ነው ላስጨርስ የመጣሁት እንጂ ሌላ ምንም ላደርግ የመጣሁት ነገር የለም። ይሄንን የታክሲዎቹን ጉዳይ ነው ላስጨርስ የመጣሁት እኔ።
ልንገርህ፣ እኔ የምነግርህን ስማኝ። እኔ የሰማሁትን የድምፅህን የምንህን ነው የምነግርህ። ይህንን ደግሞ በቦታው ያሰማሉ እኮ እነዚህ አንከስም ካሉት አይደሉም፣ እንከሳሉ ካሉት ሰዎች መሀል ናቸው። እሺ፣ አንከስም ካሉት አይደለም። አንከሱም ያሉት ሰዎች አይደሉም። ከከሳሾች መሀል ነው ይሄን እየነገርኩ ያለሁት።
57 ሚሊዮኑ ማለት ነው።
የሳሎን ልጆች እኮ አንከስም ብለዋል። እኔ ከነሱ ጋር ጭራሽ በስልክ እንኳን አልተነጋገርኩም። እዚህ ነው
የማህሌት ናቸው። ይኸውልሽ አሁን እቺ
የማህሌት አይደሉም። እኔ ከነሱ ጋር ምን ጉዳይ አለኝ?
No, no, no፣ ከነሱ ነው ጠቅላላ መረጃ እንትን ያለችው እና ማለት ነው። ይሄንን አሁን እኔን ሊያጠቃኝ ይችላል ተብሎ የታሰበ መረጃ ነው። ይሄ መረጃ ጠቅላላ ከፀጉር ቤቶቹ ነው። መጥተው ደግሞ ይናገሩ። እኔ ይሄንን ብር መልሳለሁ ስላልኩ ያንን ብር ይሄን ተጠያቂ ለማድረግ
አይደለ? ጥራቸው። እኔ አላውቃቸውም። አንተ ስለምታውቃቸው አብረሃቸው በዓልን ምንን ምንን ስላሳለፍክ ጥራቸው። እኔ ግን አላውቃቸውም። እዚሁ ጋር ነው ያገኘኋቸው። ባለፈው ሳምንት ተስፍሽ ቤት ምንድን ነው ያልኳቸው? አትፍሩ፣ ስራችሁን ስሩ። Cancellation ከፈለጋችሁ ከ labour ታደርጋላችሁ።
ጠቅላላ የምትባለው 1,600,000 ብር 1 ሚሊዮን ቲቲ የምትባለው ነች ሁሉንም ነገር ለአንቺ ያለች።
ካላገኛችሁ ከእኔ ጋር
እሷ ደግሞ ማለት ነው አይምሯ ተነክቷል መሰለኝ። እኔ በዚህ ጉዳይ ይሄንን ኃላፊነት ስለሆንኩኝ ይሄንንም ኃላፊነት እኔ እንደወስድ ነው።
በልታችሁ ልንገርህ፣ ሁላችሁም ኮሚሽን ወስዳችሁ ሰው አምጥታችሁ አስገብታችሁ ከራሳችሁ ገንዘብ ላይ አስቀንሳችሁ አይምራችሁ አሁን የሚነካበት ምንም ሰበብ የለም። ምንም አይምሯችሁን የሚነካ ነገር
የምን ኮሚሽን ነው? መረጃ አለሽ? ኮሚሽን ስለማግኘቴ ለእያንዳንዱ ለምታወሪው ነገር ሙኒት መረጃ ያስፈልግሻል።
አለመሳካቱ ሊረብሽህ ይችላል። በትክክል okay።
ግን የሚገባውን ያገኘ ሰው ደግሞ አስመስሎ መውጣት ግዴታው ነው። ይህንን ነው የሚያደርገው።
መረጃ
መሀል ግን አንድ ጉዳት እየደረሰባት ያለች ሴት እማታቀዋ፣ እነዚህ ልጆች ክሱን ሲጀምሩ ጉዳት የሚደርስባት ሴት ልጄ፣ እህቴ፣ ጓደኛዬ እምላት አብራኝ ከነገሮች ጋር የምትጋፈጥ መሲ ብቻ ናት። ያለምንም ጥቅም ያለምንም ነገር ገደል ውስጥ የገባችው ይገባሃል?
ስለዚህ እኔ አሁን እያልሽ ያለሽው የሁሉም ነገር እኔ ነኝ፣ በቃ ዋናው ተባባሪ ነኝ ማለት ነው።
አላልኩም፣ አላልኩም፣ አላልኩም። ሀቢባንም እየጠየቅኳት ነው። አንቺ በምን መልኩ ነው ግንኙነትሽ? ለምን እሷ ላይ ያናድዳትም? አንተ የሚያናድድ ነገር ከእሷ
እኔ No አይደለም። አንቺ የወሰንሽ ያለሽው ካናዳ ልትሄድ ነው። እኔ ካናዳ
እና ለእያንዳንዱ ጥያቄ ማስረጃዬን የማቅረብ
አንቺ አለማወቅሽን አስረጅኝ አልኩሽ። አለማወቅሽን ይሄንን ጉዳይ ከሚኪ ጋር ግንኙነት እንዳላት፣ ይቺ ማሂና ይቺ ሀቢባ፣ sorry፣ ይቺ ማህሌት አንድ አለመሆናቸውን፣ ምክንያቱም ሚኪ የሚያውቀውን ነገር አንቺ አታውቂም ማለት ይከብዳል ካላችሁ relation አንጻር።
እንዳልነገረኝ
ገባሽ?
እኔ ሁሉንም ነገር ለሀቢባ፣ ሀቢባ እኮ ማቃት ጓደኛ ናት እንጂ ሁሉንም ነገር አልናገርም እኔ ለሀቢባ።
ሁሉን ነገር አልናገርም ማለት 57 ሚሊዮኑን እንደሚያውቅ አላውቅም ነበር። የ57 ሚሊዮን
ስራ እየሰራ ቆይ ይቅርታ፣ ስራ እያሰራሃት ለምሳሌ እኔ ደላላ ነኝ። Okay፣ እዚህ ስራ ውስጥ ብትቀላቅለኝ ኖሮ ሀቢባን ማናት ማሂን ሳላቃት አልሰራም። ኮሚሽኔን ከእሷ ነው የማገኘው። Okay፣ ሚኪ ይሰጥሻል ብላ እንደ ሀቢባ ብታሰጠኝ ይሄ ሌላ ጉዳይ ነው። ግን እኔ ልጆቹን ሳመጣ በዚህ በዚህ መልኩ ተባበሪኝ
እኔ አሁን እኔ ደላላ ሆንኩ። አሁን ደግሞ ደላላ ነኝ። ይኸው
እኔ የሰራሁት ማስታወቂያ
ምሳሌ ነው የሰጠሁት።
ወንድሜ አንዴ፣ እኔ የሰራሁት ማስታወቂያ የፀጉር ቤት ማስታወቂያ ነው። ማሂ የምትባለዋን ሴትዮ አላቃትም በመልክ። የፀጉር account ቷን ሁሉም ያውቀዋል። Pink profile፣ የፀጉር ቤቷ ሎጎ የፀጉር ቤቷ እንጂ ራሷ ፎቶ አይደለም። ስለዚህ በመልክ ስለማላቃት ማሂ የውበት ሳሎንና ማህሌት የምትባለዋ ከ3 ወር በፊት የሰማኋት ሴትዮ አንድ ግለሰብ መሆናቸውን አላቅም። እንዴት ነው ማላቀው? ፎቶ ስለሌላት፣ ቪዲዮ ስለማትከፍት። እኔ ቤት guest ገብታ እርዳታ 50 50 ሺህ ቃል ስትገባ እኔ እና እሷ ከተዋወቅንበት ቀን ጀምሮ ሚኪ ቁጥሯን ልኮልኝ ካስተዋወቀን ከኤፕሪል 12 ቀን ጀምሮ ያለውን WhatsApp conversation ኣችን፣ ደረሰኝ የላከችበት everything in case እሷ ብትደልተው ብዬ screen record አድርጌ አስቀምጨዋለሁ። እኔ እና እሷ የተዋወቅነው ኤፕሪል 12፣ ሚኪ እህት አለችኝ ዱባይ ፀጉር ቤት እንድትሰሪላት የምፈልግ gifter ኤ ናት፣ ብትወስጃት ወየውልሽ፣ እንኪ ቁጥሯን ብሎኝ ሚኪ ነው ቁጥርሽን የላከልኝ። ማስታወቂያ እንደሰራልሽ ትፈልጊያለሽ አለኝ። አዎ ስትለኝ okay ምንድን ነው? ፀጉር ቤት ነው። እሺ ቪዲዮ ላኪልኝ። ቪዲዮ ላከችልኝ። ለምን እሷ ዱባይ እኔ ካታር ስላለው ቪዲዮን over voice አድርጌ post አደረኩኝ። ከ post ከማድረጌ በፊት ክፍያዬን ጠየቅኩ። የማስታወቂያ ክፍያ ሚኪ ነው የሚከፍልሽ አለችኝ። ለሚኪ account ላኩለት፣ አስገብቶ ደረሰኝ ላከልኝ። የፀጉር ቤት ማስታወቂያ ነው የሰራሁላት። ከዛስ ማሂ የውበት ሳሎንና ማህሌት 57 ሚሊዮን ብር የበሉት ሰው አንድ ሰው መሆናቸውን ያወቅኩት የሚኪ ጉዳይ እኔ ቤት መጥቶ እያወራን ዮናስ የሚባል ልጅ comment ላይ ሲጽፍ ብቻ ነው። በተረፈ ግን ኮሚሽን ሚኪ ለመብላቱ ማስረጃ፣ ኮሚሽን ሚኪ ኮሚሽን ስትይ ቅድም ኮሚሽን
በመብላቴ ያው መረጃ ታምጣ። ዝም ብላ እኮ ነው የምታወራው ሙኒት እኮ ማለት ነው። እኔን አሁን እንደዚህ አይነት አደጋ ውስጥ
ልንገርህ አንድ ነገር፣ እኛ በማስታወቂያም በምንም አይነት
ማስረጃ ምንም ለማን ነው አሁን? እሺ ማስረጃ ላወራችሁ ነገር ማስረጃ ለማን ነው የምትልከው? ቆይ ማስረጃ መቼ አሁን ማስረጃ በሌለው ነገር
ህግ ቤት ሲቀርብ ይሄ ነገር ፈቃደኞች ናቸው ለህግ አባላት ለመናገር፣ ያላቸውንም በስልካቸው ያላቸውንም evidence ወይም ለእኔ የላኩትን ነገር ለማሰማት ፈቃደኛ ናቸው። ይሄን ፈቃደኛ ናቸው። አንተ ያያሃቸው ሴቶች ወይም እነ የፀጉር ቤት ተብለው ከአንተ ጋር የነበሩ አይደሉም። ልትጠራቸውና ልትጠይቃቸው ትችላለህ። በአካል አልተገናኘንም፣ በስልክ አላወራንም፣ ምንም ነገር እዚህ ጋር አናግሬያቸው ነው የወጣሁት እኔ። አትፍሩ፣ አከነሳሰሉ እንዲህ ነው፣ ይሄ እንዲህ ነው ነው ያልኩት። አሁን እኔ ያልኩት አንተ ያወቅከውን ነገር ሀቢባን አለማሳወቅህን አስረዳን። አንተ ቢዝነስ ስሩ ብለህ አገናኝተሃቸው ከዛ በኋላ በመሀል እነሱ ጓደኛ ሆነው ለረጅም ጊዜ ቆይተው አልፎ ደግሞ አሁን አንተ እንዲህ አይነት ችግር ውስጥ ስትገባ surprise ልታደርግ ስለመጣ ምንድን ነው ያልከው? ከገባው በኋላ surprise አደርጋቸዋለሁ በሚል ስለመጣ ከመሲም ከሀቢባም ደብቀሃል።
ከሀቢባ ለመደበቅህ አላውቅም። መሲ እንደማታውቅ ነግራኛለች። ምክንያቱም ሀቢባን አልጠየቅኳትም። አሁን ነው እየጠየቅኳት ያለው። እሱ ሲመጣ ታውቂ ነበር ሀቢባ? ሚኪ ሲመጣ እዚህ ሀገር ሲረግጥ ታውቂ ነበር?
ሚኪ ደብረ ዘይት እንደሆነ game እየተጫወትንም የነገረኝ ደብረ ዘይት እንደሆነ ነው። ዱባይ እንደመጣ የነገረኝ ይሄ ችግር ሲፈጠር ዱባይ እንደመጣና accommodation ለመጎብኘት ይህንን ስለተጠራጠራት ማስታወቂያ የሰራላትን ሴትዮ ማሂን ስለተጠራጠራት እንደመጣ ጉዳዩን ሊያጣራ እንደመጣ ነው የነገረኝ። ሚኪ ስለ 57 ሚሊዮኑ እንደማያውቅ ነበር የማውቀው። የዕለት ሁለት ነው።
እኔ አላቅም፣ እኔ አላቅም ስለ 57 ሚሊዮኑ፣ ስለ አጭበርባሪነቷ፣ ስለምን ምንም። እኔ እኮ already ስለ መታለሌ እኮ sure ናችሁ እኮ እናንተ በትክክል ታውቁታላችሁ። እና ስለ 57 ሚሊዮኑ ምንም የማውቀው ታሪክ የለም። ከመሲ ጋር አወሩ፣ ፕሮግራም አወጡ፣ መስከረም ምናምን ትመልሳለች። በቃ it's good፣ በቃ አለቀ። እኔ ጉዳዬ ስለዛ ጉዳይ አይደለም። ጉዳዬ እኔ ሌላ ነው። እኔ ሀሳቤም ጭንቅላቴም ያለው ሌላ ታሪክ ነው። እኔ ይህን ታሪክ አላውቀውም። እንደዚህ ጥልቀትም እውቀቱም የለኝም ምንም ነገር። ይሄ እውቀት ቢኖረኝ እንዴት ያስለኛል? እኔ እኮ ትልቅ ስም እኮ ነው የገነባሁት ቲክቶክ ላይ እኮ ትልቅ እኮ ታማኝነትን የገነባሁት። እንዴት ቢያንስ ቢያንስ እንዴት ወንድሜን አላስመልጠውም? ቢያንስ ሌላው ይቅር፣ እንደው ሌላው ባዳ ነው። ወንድሜ እንዴት አላስመልጠውም? በዚህ ጉዳይ ኮሚሽን እንዴት ወንድሜ ላይ በላበታለሁ?
ሙኒት አንዴ እድል ትሰኛለሽ? እኔ ጥያቄ ነበረ ለሁለቱም፣ ይቅርታ። Okay፣ ጥያቄ August 31 ሚኪ መሰረት እኔ ጋር guest በነበረች ሰዓት ልክ እያወራን ባለንበት ሰዓት ደውለላት ከ guest ወረደች። ከዛ በኋላ አድራሻዋን ነገርካት፣ መጣች፣ አገኘቻት። ያ ማለት በዛን ሰዓት 57 ሚሊዮን ብር እንዳጭበረበረች ታቅ ነበር ማለት ነው። ከዛ በኋላ ነው ይህን process ጀምረህ ገንዘብ ተበልቻለሁ እያልክ ያለው። አንደኛ አንተ ብቻ አይደለም ታውቀው፣ ነገሮች ወደ አንተ ብቻ እያዘነበሉ ነው። ራስህን እውነቱን ተናገርና ራስህን ነፃ አውጣ። ምክንያቱም አንተ ካወቅክ ሀቢባም ታውቃለች። አራት ነጥብ። ተግባባን አይደል? አንተ እንደምታውቅ 100% እርግጠኛ የሆንኩት መሲ ላይ ደውለህ ከ guest አስወርደህ ማህሌትን የጠቆምካት አንተ ነህ።
እኔ አይደለሁም፣ እኔ አይደለሁም። ስለ ጉዳዩ እኔ ምንም አውቀው ነገር የለም። እኔ ትኩረቴ ሌላ ነው። አሁን ነው እኔ መሲ ነው surprise ያደረገችኝ አንተ ነው የነገርከኝ የምትለኝ። እኔ እንዴት ነው ይሄ ሁሉ ጉድ ሳይ እንዴት ነው እንትን የምለው?
ራሷ ሙኒት ራሱ ታውቃለች። ሚኪ ለምን ትዋሻለህ? ልጅቷ ልክ የተደበቀችበት ቦታ ቢያንስ ጠቁሙን ልጆቹ።
እኔ አላቅም፣ እኔ አላቅም።
ድብን አድርገህ ታውቃለህ። ምክንያቱም እኔን እንኳን አሁን block አድርጌያለሁ እያልክ እየዋሸ ነው። Profile ማድረግ ይችላሉ። ገባ አይደለ? መሲ
ይኸው profile አድርገው እኔ block አድርጌያለሁ። መብረቁ እናቴን ስል block አድርጌያለሁ አንተን።
በትልቁ ታደርግኛለሽ። እሺ።
ምንም እኮ ማስረጃ የሌለው ነገር ነው ሁላችሁ የምታወሩብኝ እኮ ያላችሁት። በቃ
በትልቁ አድርግኝ እስኪ አንዴ። ማለት ይሄ block ነው guys፣ block አይደለም። እኔ ሲጀመር በተፈጥሮ እናት ተሳድቤ አላውቅም። ነገር ግን አንተ ብቻ ለምን ኃላፊነቱን ትሸከማለህ ወንድሜ?
No, block እኔ block ነው ይለኛል። Block እኮ ያደረኩ እኔ እኮ ነኝ ወንድሜ። አንተ እንዲሁም ያልከኝ የሆነች እናት ጠርተህ የዛች ምናምን እኔ አልደግመውም ቃሉን እንደዛ አድርገህ
አላልኩም። እሺ አሁን ለሀቢባም ጥያቄ አለኝ። ሀቢባ በ group ልጆቹ እርዳታ ፈልገው ጠርተውሽ ነበር፣ መተሽ ነበር። መረጃና ማስረጃቸውን አስቀምጡ ብለሽ record አድርገሽ ፎቶዋን ልከውልሽ ነበር አይደል? ስለዚህ እሷ መሆኗ እንዴት አላወቅሽም? ከዛ በኋላስ ለምንድን ነው ያላገዝሻቸው? ማለት ፎቶዋን ከላኩልሽ በኋላ መረጃውን ከላኩልሽ በኋላ ለምን ጸጥ አልሽ? ለምንድን ነው ልታግዣቸው ፈቃደኛ ያልሆንሽው? ይሄ ጥያቄ ነው።
እሺ በመጀመሪያ ማሂ ውበት ሳሎን ቪዲዮ አብርታ አታውቅም። ፎቶ profile አድርጋ ስለማታውቅ አንድ አይነት ሰው መሆናቸውን አላውቅም። ማሂ ውበት ሳሎን ማለት ማህሌት ያችኛዋ መሆኗን አላውቅም። እነሱ እርዳታዬን ጠየቁ። ዮናስ ኤፕሪል 12፣ ቆይ July 23፣ July 23 live record ኡ አለኝ። ዮናስ እኔ ቤት መጥቶ guest ላይ ገብቶ አንዲት ሴት ፓስተር ነኝ ብላ እንደዚህ እንደዚህ ጎንደር መጥታ 57 ሚሊዮን አጭበርብራን ሄደች አሜሪካ ነገር እወስዳችኋለሁ ብላ ሲል ጉድ ጉድ ብዬ ቅልቦችን ጠርቼ ጉዳዩን ለቅልቦች ተናግሬ እሱም እንትን ይክፈቱና ቴሌግራም group ይክፈቱና እዛ ውስጥ ያስገቡሽና አንቺ አስገብኝና ማስረጃዎቻቸውን እንዳለ ይላኩ አለኝ። Okay ብዬ ሰምተካል ያለውን ቅልቦች አልኩት። ዮናስ አዎ አለ። ዮናስ እሺ ብሎ ሄዶ በሁለተኛው ቀን ማለት ነው group ከፍቶ አስገባኝና ግቢ ብሎ link ላከልኝ። ሲልክልኝ ተቀላቀልኩና ተቀላቅያለሁ group ኡን።
ማስረጃዎቻችሁ እንዳለ እዚህ group ውስጥ አስቀምጡ፣ ቅልቦችን link ኡን ልክለትና join ይላል፣ ከዛ ችግራችሁን ያይላችኋል ብዬ voice አስቀመጥኩኝ። ከዛ link ኡን ለቅልቦች ላኩለት። ቅልቦቹ ያርግ አያርግ አላቅም። ከዛም በኋላ ዞር ብዬ አላየኋቸውም። ሴትዮዋ አንድ መሆኗን አላቅም። ለምን ማሂ ቪዲዮ አብርታ ማሂ gift ትሰጠኛለች፣ ቤቴ guest ገብታ 50 50 ሺህ እያንዳንዱ እርዳታ ላይ ትረዳለች። ግን አንድም ቀን ቪዲዮ አብርታ አታውቅም። የፀጉር ቤቷ ፎቶ እንጂ ቪዲዮቿ እንዳለ የፀጉር ቤቷ customer ኦቿ እንጂ ራሷ ፊቷ ታይቶ አያውቅም። እኔ በአካልም አግኝቻት አላውቅም፣ በቪዲዮ አይቻት አላውቅም። ስለዛ አንድ ሰው መሆናቸውን አላውቅም ነበር።
Okay። ስለዚህ ለቅልቦች አሳልፈሽ ስለሰጠሽ ነው ከዛ በኋላ ጸጥ ያልሽው ማለት ነው አይደል?
አዎ፣ ሁሌም እኔ ቤት እኮ ጌስ ሲመጣ ለቅልቦችም ሆነ ለተስፍሽ አረርጌው፣ አሁን በቀደም አንድ ልጅ ሞቶ አስክሬን ለተስፍሽ አረርጌው ጉዳዩን ሰጠው። ዞር ብዬ አላየውም። እሱ ነው ምላሽ ዛሬ ይዞልኝ የመጣው። እኔ እነሱን ስለምተማመንባቸው ጉዳይ ሲመጣ የሚጨርሱት እነሱ ናቸው፣ የሚረዱት በነፃ አምስት ሳይከፈላቸው አገናኛቸዋለሁ። አለቀ። እኔ እኮ አይደለሁም ጉዳዮችን የምፈታው የምጨርሰው፣ እነሱ ናቸው። ህዝብ ነው የሚያዋጣውም፣ ህዝብ ነው ችግር የሚፈታውም ህዝብ ነው። እኔ ቤቴን መክፈት ብቻ ነው የኔ ስራ። ድልድይ ነኝ፣ ማገናኘት ነው ስራዬ። ተረጂና ረጂን አገናኛለሁ እንጂ እኔ አይደለሁም ዋናዋ ችግር ፈቺ። ስለዚህ ይህ ነው።
Okay። ስለዚህ የዚህ ዋናው ቁልፍ እጁ ላይ ያለው ሚኪ ላይ ነው። ምክንያቱም ልጅቷ ሚኪ ከመስማቱ በፊትና መሲን ጠርቶ ከማገናኘቱ በፊት ራሷ ቪዲዮውን download አድርጋ አሁንም ልታጭበረብራ ያሰባቻቸውን ሴቶች ሰብስባ ይሄ ልጅ እንደዚህ እያደረገ ነው እያለች እያሳየቻቸው ነበር። በጣም የሚገርመው ከ30 በላይ የሚሆኑ ልጆችን receipt ከሰበሰብን በኋላ ይሄ የምታውቋቸው በየቀኑ ካሜራ እየከፈቱ ስለሷ እያወራን ነበር የምንውለው። በእርግጠኝነት በዙሪያዋ ያሉ ሁሉም ግለሰቦች ያውቁ ነበር፣ ሌባ መሆኗን ያውቁ ነበር። ግን ማንም ሊጠቁመን አልፈለገም ነበር። በአጋጣሚ ግን መሲ አንድ ሰው ልጅቷ ያለችበትን ቦታ ጠቆመኝ ብላ ሄደች። ማን ነበር? ሚኪ ነበር። ቀናቶች ረጅም ናቸው። ቢያንስ አንድ ወር ሊሆነው ነው። ሌባ መሆኗን እያወቀ
ኧረ እኔ አላቅም። በእናታችሁ፣ ኧረ እባካችሁ፣ ኧረ እባካችሁ። እንዴት ነው አሁን እንዴት ነው evidence ምንም በሌለበት እኔን እንደዚህ የምታደርገው?
ካላወቅህ ለምንድን ነው መሲ
በእናትህ እኔ ምንም የማውቀው ነገር የለም። ሌባ እየሆነች ያውኩ እንዴት ወንድሜን አስበላለሁ? እስኪ ኧረ እባክህ አስብ እስኪ።
ይሰማለሁ?
ሰው
አዎ ትሰማለህ።
ሀቡ ነግረሸዋል፣ ነግሬዋለሁ ብለሻል አይደለ? ነግሬው እንደዚህ የተበሉ ብለሽ መቶ ምናምን ሰዎች የተበሉ አሉ እንደዚህ እንደዚህ ሚሊዮን ብር እያሉ ስለሆነ ይህንን ጉዳይ እንድትይዘው ምናምን በሚለው መልእክት ስታስቀምጭለት ራሱ ደውሎ account ይከፈትና በቴሌግራም እንደዚህ እናደርጋለን አለን አልሽን አይደለ?
ደውሎ አይደለም፣ ደውሎ አይደለም፣ live ላይ ጠርቼው ዮናስ የደወለውማ ትናንትና ነው።
ሀቡ እሰማለሁ።
አዎ።
No, live ይህንን ጉዳይ ነገርሽው አይደለ?
እሰማለሁ። አሁን እሰማለሁ። ቆይ ቆይ፣ ችግር የለውም።
ቴሌግራም
ችግር የለውም። ቆይ ተስፋ ተረጋጋ። ቆይ ቆይ አንዴ፣ እኔ አብዛኛውን ጊዜ እሰማለሁ።
አዎ ትሰማለህ።
አዎ እሺ። ሙኒትም ከንፈሯ እየተንቀሳቀሰ ስለሆነ እየተናገረች ከሆነ ብዬ ነው።
ነኝ።
እንግዲህ ያን voice ኡን
ተስፍሽ አንድ ጊዜ አሁን ተስፍሽ ለሀቡ የጠየቀው ጥያቄ አለ። ይሄን ከመለሰች በኋላ አንተ ታስረዳለህ። እየተጠባበቅን ስንናገር እኛም እንግባባለን፣ ሰውም ይገባዋል። ስለዚህ ተስፍሽ የጠየቀው ጥያቄ
ቀላል ጥያቄ ነው የጠየቁት። Already ሀቢባ live ላይ ጠርቼው ስለዚህ ጉዳይ ነገርኩት እና ቴሌግራም ከፍተው እንቀላቀል፣ አንቺም ግቢና እኔንም ሳቢኝ አለኝ የሚለውን ሀቡ ነገረችን አይደል? So 57 ሚሊዮን ብር የተሰረቀውን ነገር ተስፋዬ ቀድሞ ያውቀዋል ነው። አሁን ቀላሉ ጥያቄ ምንድን ነው? አሁን ትላንት ገና ነው የሰማሁት፣ አሁን ስወጣ ነው የነገርኳት የሚለውን ነገር እንዲያጠራልን ስለፈለግኩ ነው። ምክንያቱም ወደ እኔ እየጠቆመ ያለበት ሂደት ስለገባኝ ነው። ያንን እንዲመልስ ነው። እድሉ አለ፣ ተናገር።
መልካም እሺ። እኔ የቁጥሩን ነገር ምንም ማስታወስ የተበሉ ልጆች አሉ የሚል ነገር voice ኡን ነው አሁን ትናንትና ሁለታችሁ ባላችሁበት ቦታ ተጠርቼ እንትን ካልኩ በኋላ እንደዚህ ልከሽልኝ ነበር ወይ ብዬ ደወልኩላት። ከዛን ስንትን ስላት ስጠይቃት አዎ ልኬልህ ነበረ፣ voice ኡን የላኩልህም voice እና link ኡን ስልክ ላይ ግባና እይ አለች። እኔ ጋር እልፍ voice ይላካል፣ እልፍ link ኦች እንትን ይላሉ፣ join እንዳደርግ ይፈልጋሉ፣ እንደዚህ አይነት ነገር። ስለዚህ እኔ እዛ group ውስጥ አልገባሁም። ያንንም ስለ ብሩም እናንተ ስታወሩ እኔ surprise ነው። ወንድ ይሁን ሴት፣ ቀይ ትሁን ጥቁር፣ ረጅም ይሁን አጭር ምንም የማውቀው ነገር የለም ያልኩህም ለዛ ነው። የዛን ጊዜ አንተ ቤት ስጠራኝ ስለዚህ ጉዳይ ላይ አላቅም።
ምክንያቱም voice ከሀቢባ ጋር በቀን ሶስት አራት ጊዜ voice እንላላካለን። 30ውንም ቀን የምንላላክበት ጊዜም ይኖራል። በመሀል ደግሞ gap ም ይኖራል። እማላይላትም የማልመልስበትም ጊዜ አለ። ስለዚህ ስለዛኛው ጉዳይ አንተ ጋር ስመጣ የኔን ድጋፍ የኔን እርዳታ ትፈልጋለህ ብዬ ነው የመጣሁት። ስመጣ ደግሞ የጠየክባትም አጠያየቅም ልክ ስላልነበረ ያንን ምላሽም ለመለስ ችያለሁ። የጠየክበት ምላሽ ደግሞ ማን 57 ሚሊዮን ብር የተበሉ group ልጆች ውስጥ አለህበት የሚል ነገር ነው። ምንድን ነው እዛ ውስጥ ከሰራቂዎቹ ጋር ሁኜ ወይስ ከተበሉ ሰዎች ጋር ሁኜ የመለየት ሁኔታ ውስጥ አልነበረም። በኋላ እንደዚህ ነው የተረዳው፣ እንዴት ነው የተረዳኝ ስትል የተረዳው እንደዚህ እንደዚህ ስትለኝ ነው የሚል ነገር ሳነሳ በኋላ አስተካከልኩ። ቢሆንም ደግሞ ቢሆንም ብዬ ቢሆንም እኔ ጋር የሚመጡ case ኦችን ሁሉ እረዳለሁ ማለት አይደለም። አንተ ጋር የሚመጡትን ሁሉ እንደማትረዳ የሚል ነገር አልኩ አይደል? የዛን ጊዜ ሙኒት እኔ የአንድ የግለሰብ አገልጋይ እንደሆንኩ አንተ ደግሞ የህዝብ አገልጋይ እንደሆንክ ገለጸች። Of course እኮ ችግር የለውም። ይሄ እኔ እንግዲህ ከግለሰብ
ይህንን ደግሞ ከዚሁ ስር ጥያቄ ስላለኝ አንተ የተጠየቅከው መልሰኸዋል። አሁን እኔ ላስረዳ። አንተ በዚህ ሰዓት ሀቡ message ልካልኝ አልሰማሁትም ስትል በማንም ጭንቅላት ተቀባይነት አያገኝም። እኔ በእርግጠኛነት የምናገረው ምክንያቱም ስራም ስትሰራ ከሁላችንም ጋር አትሰራም። ከህዝብ ጋር እየሰራህም አይደለም ያለው። አንተ የምትሰራው ከሀቡ ጋር ነው፣ የምትሰራው ከሀቢባ ጋር ነው እንጂ ከ10 ስራዎች አንድ ነገር ብትቀበለን ያውም በስንት ዘበት ነው። እንደገና ደግሞ በትክክልም መንገድ ሄዶልን አያውቅም። Okay፣ እኔ በአንድ ስራ ነው የማውቅ፣ በሁለት ስራ ነው የማውቅ። ከዛ ውጭ ግን በማየት ደረጃ ሀቢባ ከአፏ አውጥታ ሳትጨርስ ያ ነገር ይጠናቀቃል። በተጠራ ቁጥር እዛ ቤት ትገኛለህ። አንተ ከ swimming pool ውስጥ ወጥተህ ያናገርካት ሴት ናት ሀቢባ ማለት፣ ከ swimming pool ውስጥ እሷ ስለፈለገች። Okay፣ እኛ ደግሞ ፈልገንህ መረጃ አምጡ። እኔን personally 74 ልጆችን አምጥቶ የጣለ ሰው የዛን account እንድታጣራልኝ ስጠይቅህ ምንድን ነው ያልከኝ? ማስፈራራት እንዳይሆን፣ ሁሉም ስራ ማስፈራራት ነው እኔ እስከማውቀው። ማስፈራራት እንዳይሆን ግን ወረቀት ከኤምባሲ ድጋፍ አምጭልኝ ብለህ ጠይቀኸኛል። ታስታውሳለህ አይደለ? በዚህ ሰበብም ትችት ሰዎች ጋር ሲሄድ ሙና ተይ አልተረዳሽም ይሆናል አስረጅው እንዲህ እንዲህ ስለተባለ፣ በመሀልም ደግሞ በተፈጠረው ከልጅህ እናት ጋር በተፈጠረው ነገር በዛው ስንግባባ ተውኩት ነገሩን፣ ወደ ራሴ ጉዳይ ሄድኩኝ። ግን አሁንም ቢሆን አንተ የምትሰራው ስራ ሀቡ የምትሰጥህን ሀቢባ የምትሰጥህን ስራዎች ትሰራለህ። ሰከንድ አይፈጁም። እዚህ ጋር እንሰማቸዋለን። Finishing ኣቸውን ሳንሰማቸውም አሁን በዚህ ሰዓት ላይ ችግር አምጥተው ያሉ ነገሮች አሉ። ይሄንን ደግሞ ማንም የሚመሰክረው ነው። ተስፋዬን ደግሞ ከትንሽ ቤት አንስተ እስከ ትልቅ ቤት የቱን ቦታ ታገኘዋለህ። በተጠራበት ማድረግ የሚችለውን ያደርጋል። ማድረግ የማይችለውን አንተ አጣቅሰህ ስለተናገርክ ነው የምነግርህ። አንተ አያይዘህ ስለተናገርክ ነው የምነግርህ። እኔ ስለ ተስፋዬ አይመለከተኝም። ራሱን ችሎ መናገር የሚችል ትልቅ ሰው ነው። ግን የዛን ዕለት አንተ ነህ compare ያደረግከው። በአንድ ዓመት ውስጥ እኔ የሰራሁትን ስራና አንተ የሰራኸውን ስራ እንናገር ስትል ነግሬሃለሁ። ለአንድ ቤት ስለምትሰራ አንተ ከህዝብ ከሚሰራ ሰው ጋር compare ልትደረግ አትችልም። ሰዎችን ማሳሰርና በህገወጥም መንገድ ሆነ በማስፈራራትም ወይም በመጥራትና በመደወል በሚደረገው ሳይሆን አድርጎ መገኘት ላይ ነው።
የተስፋዬን ትተን እኔ ልመልስ።
እኔ አንድ ጥያቄ አለኝ።
የኔን ልመልስ።
እሱን ለሱ ትመልስለታለህ።
እኔ ልመልስ።
እኔ አንድ ጥያቄ አለኝ። ይሄን ነገር ሰምተህ አንተ ችላ ያልከው ሀቢባ focus ስላላደረገችበት ነው። ይሄን ጉዳይ እሷ focus አድርጋ ተከታትላ ሁለት ሶስቴ ብትጠይቅህ ኖሮ ከእሷ በፊት የምትጨርሰው አንተ ነበርክ። ምክንያቱም focus የምታደርገው አንተ ሀቢባ ላይ እንጂ ተበዳዮች ላይ አይደለም። ትችላለህ።
አሁን ልመልስ። እሰማለሁ። ኔትወርክ ቤት ስለሆንኩኝ ትንሽ
አዎ ይሰማል፣ ይሰማል።
እሺ፣ መልካም መልካም። ሲጀመር አንድ ስለጠየቅሽው ጥያቄ እኔ በአረብም ሀገር ይሁን በአውሮፓም ሀገር በየትም አገር ከሚኖር 10 ሳንቲም ይሄው ስድስተኛ ሰባተኛ ዓመታችን ነው።
10 ሳንቲም ድጋፍ አድርጉልን፣ የቢሮ ክራይ አድርጉልን፣ የነዳጅ ሙሉልን፣ የትራንስፖርት ስጡን ብለን አሁን የጠየቅነው የለም። ይሄው 3 ዓመት ሙሉ የሁሉንም ሰዎች የአቅማችን የፈቀደውን ያህል እንሰራለን። እኔ ደግሞ ሙኒትን ከነመፈጠርሽ ማቅሽ ገና 2 ወርም አይሞላኝም እንኳን እንትን ለማለት። አንቺ የላክሻትን በቀደም የራቁት ቪዲዮ የተያዘባትን ልጅ ከኤርፖርት ተቀብዬ ሁሉም ቦታ ሳደርስ አንቺ even ልጠይቂያት ትችያለሽ። የትራንስፖርት የ even ምሳና ቁርስ ለራሱ እየቻልኳት ያለሁት እኔ ነኝ። ይሄን ለማድረግ እኔ ድጋፍ እንድታደርግ 10 ብር ሰጥቼሃለሁ፣ ይሄንን ኃላፊነት እንድትወጣ ብለሽ የሰጠሽኝ ነገር ካለ ንገሪ። ልጅቷን ደግሞ ጥሪያትና እንኳን እሷን ከእህት ወንድሞቿ ጋር ለራሱ የምሳና የቁርስ እኔ ነኝ እየከፈልኩ ያለሁት። በየቦታውም እያመላለስኩ ሳደርሳትም የነበረ እኔ ነኝ። አንዲት ብር እኔ ሰጥቼሃለሁ ለዚህ ጉዳይ ላይ ብለሽ የምታነሺው
እሺ፣ እዚህ ጋር እኔ መልስ ልመልስ። የላክሻትን ያልከው እኔ አላኳት። እኔ ስለ ብር አላወራውም። ሀቡ ብር ስለምትሰጪ Okay፣ እኔ አንድ ጥያቄ አንድ ጥያቄ ልጠይቅህ።
ነገር ካለ አንሺ። ከዛ ሲቀጥል ሀቢባ ኔትወርክ ቀይ ስላበራ እሺ፣ ሀቢባ ቆይ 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 አስጨርሽኝ።
አይሰማም? እሺ።
ሀቢባ አንዲት ብር ሰታኝ ከሆነ ይሄው ስንት ዓመት ሙሉ ካርድ ሞልቼለት የትራንስፖርት የነዳጅ ከፍዬው ሞልቼለት አድርግ ያለው ብላ የምትል ከሆነ ይሄው ትውጣ ትናገር። የእሷም ጓደኞችም እንደዚሁ እሷ ቤት ሲሄድም እሷ ቤት እንደማንም የተንዛዛ የተንዘላዘለ ነገር ስለማታመጣ ጥርት ያለ case ኦችን ስለምታመጣ በጀግንነት አድንቄ ቀን ከሌሊት አላማዬም እህት ወንድሞቼ መርዳት በማስረጃና በመረጃ አጣርታ መዝግባ ስለምታመጣ እኔ ከእሷ ጋር የሚመጣውም በ confidence በሙሉ ልብ ነው የምቀበለው። ሲጀመር የበጎ አድራጎት ነው የምፈልገው መብቴ፣ የፈለግኩትን ሰው መርዳት መብቴ ነው። የፈለግኩትን ሰዎች መተው መብቴ ነው። እኔን ሊያዘኝ የሚችለው የነዳጅ የምሞላልህ፣ የቢሮ የምከፍልልህ፣ የስልክ ካርድ የምሞላልህ የሚል ሰው እኔን በድፍረት መናገር ይችላል። ከዛ ውጪ ከማዳም ቅመም 100 ድርሃም አዋጡ፣ 50 ድርሃም አዋጡ፣ ስትመጡ ምናምን እንደዚህ ያደርጋለሁ፣ ስትበሉ ገንዘባችሁን እመልስ። እኔ አብሬ የምሰራው ከአምስት ከስድስት ከሰባት ስምንት ቢሮ በላይ ማስረጃና መረጃ አብሬ የምሰራቸው agreement የፈጠርኩበትን ወረቀት ላሳይሽ እችላለሁ። ለህዝቡ ይፋ ማድረግ እችላለሁ። ሌላው ገና ምንም ሳይመሰረት ከማንም ጋር even አንድ ሰው ከሚንቀሳቀስበት ቦታ ላይ አስመዝግቦ ነው እዛ ጋር እኔ እዚህ ጋር ነው የምሰራው ብሎ አስመዝግቦ ነው አብሬስ ችግሮች ሲመጡ ይዤ እመጣለሁ፣ ይሄን ችግር ትፈታልኛለህ ብሎ agreement ፈጥሮ ነው ስራ የሚሰራው። ከዛ አልፎ anyway ብዙ እንትን ማለት አልፈልግም። የፈለግኩትን ሰው መርዳት የፈለግኩትን ሰው ደግሞ መተው መብቴ ነው። ምክንያቱም እኔ በራሴ ወጪ የምንቀሳቀስ በራሴ donor ኦች የምንቀሳቀስ መብት ስላለኝ የሚደግፈኝ በዚህ ጉዳይ ላይ ይሄንን ስለማትሰራ ይሄንን አቋርጥብሃለሁ፣ ሬሽንን እቆርጣለሁ፣ ደሞዝን እቀንሳለሁ የሚል ካለ መጥቶ እንትን ማድረግ ይችላል። ከዛ ውጪ
በትክክል ይኸውልህ፣ እሺ፣ እኔ ደግሞ
ሳሪ ኤርሚ ሀበሻ መጠየቅ ትችላለሽ። በጠራችን ቦታ ሁሉ ላይ ፈጥኜ ነው የምደርሰው። አንቺንም አቅሽ ገና ወር 2 ወርም አልሞላኝም። ገባሽ?
በትክክል።
እና በቃ ስለዚህ አንቺ ሁለት case ኦች
ትውውቅ እንደሚያስፈልግ የአንተን እርዳታ ለመስጠት የአመታት ትውውቅ እንደሚያስፈልግ አላውቅም ነበር። Just ችግር ያለው ሰው መረዳት እንዳለበት ነው የማውቀው። እኔ ግን በ2 ወር ውስጥ ሳቅህ ረድቼሃለሁ፣ አንተን ቆሜልሃለሁ። ለአንተ አንተ ለእኔ ቆመሃል የለም። ስለ ገንዘብም ደግሞ ያነሳው አንተ ነህ። እኔ ገንዘብ ሰጥቼዋለሁ ወይም ገንዘብ ሰጥቼዋለሁና ተንቀሳቀስ አላልኩህም። አንተ ነህ ምን አድርገሽልኝ ነው የምንቀሳቀሰው ያልከው። አንተ ምንም ሳታደርግልኝ እኔ በቀደም የላኳት ልጅ አዳምጠኝ።
ወላሂ
በቀደም እነሳሪ የላኳት ልጅ
ወላሂ በይ አንቺ ወላሂ ብለሽ እኔ ነው ቀድምም ያልሽው።
ስለምን ልማል ንገረኝ። ምን ስለምኑ እንድምልል ነው የፈለገው?
ያለሽ?
ስለምኑ?
ትምያለሽ አንቺ እንደው ሌላውም አላት ወላሂ በይና ማይ ወላሂ በይ አንቺ።
ለምኑ ለምኑ እንዴ? ዝም ብሎ ወላሂ ይባላል እንዴ? ለምኑ ወላሂ
አንቺ እኔ አንቺ ካልረዳሽኝ ገንዘብ ካልሰጠሽኝ አልረዳሽም ብዬ እኔ አንቺ ጠይቀሽ ቅድም መጀመሪያም ላይ ከወረቀት ከእንደዚህ ቦታ እ?
ማነው ያለው? ማን ነው ያለው? ገንዘብ ካልረዳሽኝ አልሰራም ብለሃል ብያለሁ።
70 ልጆቹ ከ70 ልጆች ነው ምናምን ነገር እንትን ስልህ ማስረጃ
አንተ ኤምባሲ ድጋፍ አምጪ አላልከኝም እንዴ? እኔን
እስቲ ትመያለሽ ይሄንኑ በይን።
ከኤምባሲ ድጋፍ ያለው ወላሂ ወላሂ አንተ ነው ያልከኝ። ሄጄም ጠይቄያለሁ። እንደዛ የሚባል ሰው አናውቅም። እኛ ከፌዴራሎች ጋር ስለምንሰራ ወረቀቶቹን መረጃዎቹን እዚህ አምጪ ተባልኩኝ። ወዲያውኑኑ ለሁሉም ሰው ቤቴን ሁሉ no ቤቴን ከፍቻ ማን ቤት እንደሆነ ገብቼ ተናግሬያለሁ። ከእናንተ ጋር ይሰራል ከእኛ ጋር የማይሰራበት ሰበብ ምንድን ነው? ከእኔ ይሄ ወረቀት ለምን ተፈለገ ብዬ በአካባቢ ላሉት ሰዎች ተናግሬያለሁ።
አንድ እኔ
ገንዘብ አምጪ አልከኝ አላልኩም። ያልከኝ የድጋፍ ወረቀት ይኑረው ማስፈራሪያ እንዳይሆን ብለህ ነው ያልከኝ። ይሄንን ነው ያልኩት፣ ገንዘብ አላልኩም።
አላልኩሽም እንጂ ብልም ልክ ነኝ። አንድ ድጋፍ እፈልጋለሁ፣ ማስረጃ እፈልጋለሁ።
አንተ ያናገረው አለ በዚህ ጉዳይ ላይ።
ከዛ ሲያልፍ ደግሞ አንድ እኔ አንቺ guest ጋር ምን እንደምታወሪ ምን እንደምትሰሪ ጭራሽ አላቅሽም። አንቺ live ላይ መጥቼ አላቅም። ሁለት case ኦች እንደዚህ እኮ ሁለት case ኦችን አመጣሽ።
ልታቀኝም አትችልም። ልታቀኝም አትችልም።
እሱን እናያለን። እሱ ችግር የለውም።
ልንገርህ ተስፋዬ፣ እኔን አታስፈራራኝም።
ሀቢባ
እኔን አታስፈራራኝም።
ሀቢባ
እኔ ድምፅህ አለኝ። ይኸውልህ ተስፋዬ፣ እዚህ ጋር ድምፅህ አለኝ። ልጆቹን በምን አይነት መንገድ እንዳሳሰርካቸውና በቀደም የታሰሩትን ልጆች በምን አይነት መንገድ እንዳሳሰርካቸውና በመታሰራቸው የሚገጥም ችግር ስላለ ሁለት ትኬት ከስሬ ነው ልጅቷን
እኮ
የመጀመሪያው ምን የወጣበት ሰርዘ
ልቀቂው ለህዝቤ።
እኔ ያልተናገርኩትን እላፊ እንድናገር የምታስገድደኝ አንተ። ከላይ ቪዛ ከንስለን ትኬት ቆርጬ ተቃጥሎ ሁለተኛ ትኬት ተቆርጦ የተላከልን አንተን ከጉዳት save ለማድረግ ነው።
ምንም ይኸውልሽ ልንገርሽ፣ ልጅቷ የራቁት ቪዲዮ ልከሽልኛል አይደል?
ይገባሃል?
ላክሽልኝ። ሁለተኛ መድኃኒት እንደጠጣሽ እንትን አልሽኝ። ልጅቷ ከምትሞት ሞታ ደግሞ ልጆቹ ከሚጠፉ በህግ ተይዘው ልጅቷ እንድትመጣና ክስ እንድትመሰረት አስደርጊያለሁ።
እኔ ጋር አይደለም ያወራኸው፣ አትሳሳት። ከእኔ ጋር አላወራህም።
አለቀ።
እኔ ጋር ያመጣችሁት ነገሩን ልንገርህ፣ ጥግ ላይ ደርሶ አንተ ችግር ውስጥ ልትገባ ስትል ነው እኔ ጋር ያመጣችሁት እንጂ እኔ ጉዳዩ ላይ የለሁበትም ጭራሽ።
አለቀ። ከዛ ከዛ በተረፈ ምንም የምገባበት ጉዳይ የለም እ? አሁን normally የጠራሽኝ ስለ ይኸውልሽ ያንንም ልጆቹንም መያዛቸው ልክ ነው። አሳምኜ ነው ልጆቹን እንዲያዙ ያደረግኩት። ምክንያቱም ልጅቷ መርዝ ጠጥታለች። መርዝ ጠጥታ ለህይወቷ ከአልፋ ልጆቹ ከሚጠፉ ልጅቷ ሆስፒታል ገብታ ከዛ ወጥታ መታ ክስ እስከመሰረት ድረስ ልጆቹ እንዲታሰሩ አስደርጊያለሁ። አለቀ። ከዛ ሲያልፍ ግን
መታም እኮ በ7 ቀን ጨርሰህ እንደምትልካት ነው የነገርከን። የራስ መንገድ ስላለ በ7 ቀን ውስጥ፣ በዛ ከተባለ በ10 ቀን ውስጥ ጨርሳ እንደምትመጣ ነው የነገርከን። አንተ ልጅቷ ከመጣች በኋላ እስካሁን ድረስ handle የተደረገላት ነገር የለም። ልጆቹ በነፃነት እየተንቀሳቀሱ ምንም እንዳላገኘችና ጭራሽ የኛ ወቃሽ ነው የሆነችው።
በዋስትና ወጥተው ውጭ መከራከር መብታቸው ነው። ልንገርሽ፣ አንዲት ነጥብ አንድ point ቀን ከሌሊት ተከታታይ አታገኝብኝም። ልንገርሽ፣ እኔ በ confidence እና በጥንቃቄ የሰው እጅ በገንዘብ የማልነካካ በዝምድና የማልነካካ ሰው ነኝ። ስለዚህ እኔንም
አንተ በገንዘብ አትነካካም፣ በ building ብቻ ነው የምትነካካው የኔ ወንድም። አንተ በገንዘብ ከማንም ጋር አትነካካም።
ምንም ልታገኝ እንደማትችል ልነግርሽ ነው።
ልንገርህ፣ አንተ አይደለም እዚህ ያለነውን፣ አዎ ሀቢባን ትረዳታለህ፣ ሀቢባን ታግዛታለህ። ይሄ ማንም የሚመሰክረው ነው። ነገር ግን አገርህ እዛው ኢትዮጵያ አጠገብህ ያሉትን 44 ሰው የበላ ሰው building ተሽጦ ይመለስላቸው ያለው የት አለ? ምን አደረግክ? አንተ በገንዘብ አትነካካም። በገንዘብ በፍጹም አትነካካም። የምትነካካበትን እየነገርኩህ ነው።
እኮ
ሳላቀርቻ አይደለም።
ማስረጃ
አንተ አታስገድደኝ፣ አታስገድደኝ። እዛው ሀገር ያለ ማስረጃ ነው።
በእግዚአብሔር ቆይ ሙኒት ተረጋግተንና ይኸውልሽ አሁን ያለው በጣም ብዙ ሰው አለ።
እኔ ተረጋግቼ ነው የማወራው።
እግዚአብሔር ምስክር ነው።
እያንዳንዷን ነገር
ተከታተይና ይሄው እግዚአብሔር ምስክሬ ነው። ህዝብ ፊት ነው የምናገረው። አንቺ ማስረጃ ይዘሽ ነይና ህዝብን ፊት ይሄው ተቋም ነን ለሚመለከተውም አካል እያንዳንዱን ማስረጃ ይዘሽ ነይና አጋልጭ። እያንዳንዱን ማስረጃ ያዥና ነይ። ይሄው አለው።
Mute አድርጌያለሁ። ማስረጃዎችሽን አቅርቢ፣ ለህዝብ ይፋ አድርጊ። በደስታ ነው የምቀበለው። Any
ይቀርብልሃል፣ ምንም ችግር የለም፣ ይላክልሃል። አንተ እሱን አንተ ታየዋለህ የምትናገረው። ግን እኔ ይኸውልህ ለህዝቡ እንቆቅልሽ ይሆንበት፣ ህዝቡ የታለ መረጃ ይበል። አንተ ግን ልቦናህ ያውቀዋል። አፌ ሞልቼ እዚህ ጋር ስናገር ነገ የምገባበት ሀገሬ አንተ ምን ሆነህ እንደምትጠብቀኝ አውቀዋለሁ። ግን ለእያንዳንዷ መረጃ ንጹህ መረጃ አለችኝ። ይሄን ስናገር እኔ አሁን ችግሬ ስለ building ኡም አይደለም፣ እዛ ስለምታስይዛቸው ልጆችም አይደለም፣ ስለነማንም አይደለም። ይሄንን ጉዳይ አንተ ችላ ያልክበት ሰበብ
በደስታ።
አዎ፣ ይሄን ጉዳይ አንተ ችላ ማለት መብትህ ነው፣ መብትህ ነው። እንዳልከውም በምንም ማንም ሊያስገድድህ አይችልም። ሰው የሚችለውንና የፈለገውን ነገር ልቡ ያረፈበትን ያደርጋል። ግን ከዚህ በላይ ጉዳት አልነበረም። በተለይ ደግሞ ሀቢባ ባታውቀው አንተ እዛ ያለውን ነገር በቀላሉ ልትሰማና ልታውቀው የደረሰበትን ደረጃ ልታቅ ትችል ነበረ ከማናችንም በላይ በሰዓቱ እዛ እየተናፈሰ ስለነበረ ማለት ነው። ጉዳቱ ከማናችንም በላይ ሊሰማህ የሚገባው አንተ ነበርክ። Group ኡን ብትቀላቀልም ባትቀላቀልም ያ ደግሞ
ልንገርሽ፣ target ሽን ስተሻል።
የሀቢባ ጥፋት እንደ ማንኛውም ሰው
በማይሳካ መንገድ እየሄድሽ እኔ ብሰማ የአቅሜን ያህል ነው ልረዳ የምችለው።
አጠንክረሽ እንደያዝሽው ልትይዥላቸው ይገባ ነበር።
Target ሽን ስተሻል። ባይሆን ሌላ ካርድ ፈልጊና መዘዥ። ይሄ አያዋጣሽም፣ ብዙም አያስኬድሽም።
አያስፈልገኝም። ለአንተ አያስፈልገኝም ካርድ። እኔ ለአንተ ካርድ አያስፈልገኝም። ካርድ ወጥቶላቸው ሊወድቁ የሚገባቸው በጣም ብዙ ሰዎች አሉ። አንተን አይደለም፣ ለአንተ አይደለም። አንተ በቀደም ዕለት ገብተህ እኛ ጋር እኮ በጣም የማይመጥንህን የተሰጠህን ቦታ እድሜ ለሀቢባ በሀቢባ ስር ሆነ አንተ በጣም ትልቅ ቦታ ተሰጥቶሃል። ሰው እንደማንም እንደ ማንነት ማንም ሰው ሲመጣ እኔ አጣርተው
ለማንኛውም ሌላ ነጥብ ካለሽ፣ ሌላ point ካለሽ አንቺ የምታነሺው
የለኝምም ሊኖረኝ እኔ ስለአንተ ማጥናት አይገባኝም። እነዚህም ጉዳዮች ግድ ሆነው ስለመጡ ነው። ለአንተ ጥያቄ የለኝም፣ ጨርሻለሁ። አንተ ከሰው ጋር ልትገናኝ የምትችለው በ building እንጂ በሰው በፍላጎት አይደለም።
በቃ ስለዚህ መውጣት ይችላል።
ሀቢባ ግን እዚህ ጋር ያለሽን ጥፋት እኔ ልንገርሽ፣ የማንንም ጉዳይ አጠንክረሽ እንዳያሽው የማንንም ጉዳይ ተፋተሽ አታውቂም።
መልካም።
እንደዛ ማድረግ ነበረብሽ። ለዛ ነው እሱ ችላ ያለው።
ጥሩ እሺ፣ እኔ ራሴን ወክዬ መልስ ስሰጥ፣ አዎ case ኦች እኔ ቤት ሲመጡ ቅልቦችን እጠራዋለሁ። በአብዛኛው case ህግን በሚመለከት ነገር ያግዘኛል። እኔ እልክለታለሁ። ታውቂያለሽ፣ እኔ live ኤን ስከፍት በጣም ብዙ ሺህ case ኦች ነው የሚመጡት። ስለዚህ እያንዳንዱን follow up አላረግም፣ አልዋሽም። ግን ራሱ ጉዳዩን ገሎ አምጥቶ ውጤቱን ለህዝቡ live ላይ ነው የሚናገረው። Okay ተስፍሽ በቀደም አሁን አንድ ወንድማችን ሞተና አስክሬኑን ለመውሰድ እኛ ጓደኞቹ እርስ በርስ አዋተናል። ግን እንዴት እንደሆነ አናውቅም። ገንዘብ አይደለም ችግሩ። የገንዘብ እርዳታ ከሆነ አልቀበልም፣ ወረፋ አለብኝ ስል የገንዘብ አይደለም information የፈለግነው እባክሽ አስገብኝ ብለው ሲጽፉ አስገቧቸው። ተስፍሽ አረርጌውን ጠራሁት፣ አገናኘኋቸው። እኔ አገናኝ ነኝ። እኔ ጉዳይ ገዳይ አይደለሁም፣ አገናኝ ነኝ። Okay አገናኘኋቸው። ከዛም በኋላ ተስፍሽ ጨርሶ ዛሬ ዋትሳፕ ላይ አብሯቸው ሆኖ ቪዲዮ ቀርጾ ይኸው እንዲያርገን እንዲመዝግበን እንዲያርገን ብሎ update አመጣልኝ። እኔ እያንዳንዱን follow ማድረግ አልችልም። እኔ አንድ ሰው ነኝ። ብዙ አጀንዳ ነው ቤቴ የሚመጣው፣ ብዙ ባለ ጉዳይ ነው ቤቴ የሚመጣው። እያንዳንዱን ቁጭ ብዬ መከታተል አልችልም። እኔ ለሚመለከተው አካል ለሚረዳኝ፣ እነሱም በበጎ ነው የሚረዱኝ፣ እኔም በነፃ ነው ህዝቡን የማገለግለው። እኔ ለማስታወቂያ ብቻ ነው ክፍያ የምጠይቀው። እያንዳንዱን እርዳታ የማሰባስበው በነፃ ማንም 5 ሳንቲም ሳይከፍለኝ በበጎ ፍቃዴ ነው ቁጭ ብዬ በሚሊዮኖች የሰበሰብኩላቸው። እያንዳንዱ ነገር ደግሞ እኔ ጋር ይጻፋል። እኔ እያንዳንዱን የሰበሰብኩት እርዳታ በ2 ዓመት ከ4 ወር ውስጥ ይኸው ሁለት እነዚህ ትልልቅ ደብተሮች ሙሉ እርዳታ የሰበሰብኳቸው ሰዎች የታማሚው ስም፣ የበሽታው አይነት፣ የ account number ኡ፣ ስልክ ቁጥሩ፣ ፎቶ መለጠፍ ብቻ ነው የቀረኝ እዚህ ላይ። እያንዳንዱ የረዳ ስም፣ ስልክ ተቀብዬ ደረሰኝ ሲልክ ደረሰኝ right አደርጋለሁ። ስም እያነበብኩኝ ልክ ደሞዝ እንደሚከፈለው ሰው ነው የምሰራው። 5 ሳንቲም ሳይከፈለኝ ነው ህዝቡን በነፃ እያገለገልኩ ያለሁት። ሰው ማንም ሰው እኔ ጋ ገብቶ information ሲጠይቅ ከኔ በእውቀት የምትበልጡ ሰዎችን እየጠራው ታሜንም ቅልቦችንም ተስፍሽ አረርጌውንም አንቺንም ሙኒትንም እየጠራው አገናኛችኋለሁ። Information የሚሰጠው information ይሰጠዋል። ታማሚ ከሆነ ማስረጃ ካቀረበ ገንዘብ ይሰበሰብለታል። በተረፈ እኔ ማንም የቀጠረኝ አካል አይደለሁም።
በነፃ ህዝቤን በበጎ ፍቃድ የማገለግል ሰው ነኝ። አስተላለፍኩኝ፣ follow up አላረኩም። Yes፣ ሁሌም ራሱ ነው መጥቶ ጉዳዩን ጨርሶ ይመጣና guest ይገባል፣ ይነግረናል። እንዲህ ቦታ ውጭ ጉዳይ የሚመለከተው ከሆነ ውጭ ጉዳይ ሄጄ እንዲያርጌ፣ ፖሊስ ጣቢያ ከሆነ ፖሊስ ጣቢያ ሄጄ እንዲያርጌ ብሎ update ይዞልን ይመጣል። ግን እያንዳንዱን ጉዳይ follow up አደርጋለሁ? No፣ ውሸት ነው። እያንዳንዱን follow up አላደርግም። እቤቴ መጥቶ ችግራቸውን ሰምቼ ብዙ ጊዜ follow up የማደርገው የታመሙ ሰዎች የነፍስ ጉዳይ ሲሆን የእርዳታ ሄዳችሁ ተመርምራችሁ medical report አቅርቡ ያልኳቸው ሰዎችን ሪፖርት ይልኩልኝና ዋትሳፕ ላይ ስለሚደራረብብኝ ሳላይ ቀርቼ comment ላይ መጥተው ሀቢባ አስገቢን፣ ሀቢባ አስገቢን ያሉ ህዝብ ድምፅ ይሆናቸዋል። ይገባሉ፣ ማስረጃቸውን ያቀርባሉ። ማስረጃቸውን እኔ በማረጋግጥበት መንገድ አረጋግጬ እውነተኛ document ከሆነ ቪዲዮ ሰራላቸዋለሁ፣ እርዳታ ሰበስብላቸዋለሁ። እኔ
ሀቡዬ፣ አንድ ጥያቄ ልጠይቅሽ በዚህ አጋጣሚ አንድ ጥያቄ።
Yes, please.
አንድ ጥያቄ።
Yeah.
ምናልባት ሰምተሽም የማትረጂበት ሁኔታዎች ሊፈጠሩ የሚችሉበት፣ ከአቅምሽ በላይ ሲሆን ልታደርጊ የሚችሉበት ሁኔታዎች ይኖራል። እኔ እዛ ቴሌግራም group ውስጥ ገብቼ ነበር ወይ የተበሉት ልጆች group ላይ?
እኔ voice አስቀመጥኩልክ፣ link ኡን ላኩልክ። አንተ ግባ አትግባ ራሱ check አላረኩም። በቃ ላኩልክ፣ ዞር አልኩ። እኔ check አላረኩም። አንተ group ላይ ዮናስ መቶ ሲናገር ሄጄ ሳይክ የለክም group ላይ ሲጀመር list ውስጥ ሳይክ መቼ አሁን ዮናስ ከትናንት ወዲያ መጥቶ ከተናገረ በኋላ፣ ከዛን ቀን በፊት ጉዳዩ ትዝ ብሎኝ የማያውቅ። እኔ መርዳት የምትችሉ በምታግዙኝ ሰዎች፣ ማንም እኮ እዚህ ጋር ደሞዝ የሚከፈለው የለም። ለምትችሉ ሰዎች አስተላልፋለሁ። አስተላለፍኩኝ። ከዛ follow up አላረኩም። Because ሁልጊዜ አንተ ነህ check አድርገህ ይዘክልኝ ውጤቱ የምትመጣው። እኔ አንተ ላይ ጥዬ ዞር አልኩ።
ሀቢባ፣ እኔ ከአንቺ ማግኘት መልስ አግኝቼ ላይ ይሰማል። ከአንቺ የምፈልጋቸውን መልሶች አግኝቻለሁ። አንድ ጥያቄ ያለው ሰው አለ። አንድ ጊዜ አንቺ ፈቃደኛ ነሽ? አውርጄሽ እንደገና ላስገባሽ።
ይቻላል። Thank you። Respect ስላረግሽ አመሰግናለሁ።
Thank you። እሺ።
ያሉ ልውጣ።